በዝግ ስብሰባ ውስጥ በርካታ አጀንዳዎችን አንስቶ ተነጋግሯል። በዋናነት የአፍሪካ ወቅታዊ ችግሮች ምንድን ናቸው? ምንድን ናቸው ዋና ዋና የአፍሪካ ችግሮች የሚል ነበር ሪፖርት የቀረበው። ችግሮቹ ከአለመረጋጋቶች በየጊዜው የሚታዩ መሆናቸውን፣ የተፈጥሮ ችግሮች ለምሳሌ ኮቪድ፣ ጎርፍ፣ የአየር ለውጥ የመሳሰሉ ችግሮች እንዳሉ፣ በተለይ በኮቪድ ምክንያት አፍሪካ ኢኮኖሚ ላይ የተከሰተው ችግር ወይም የታየው ጫና በጣም ከፍተኛ መሆኑን፣ የእዳ ጭምርም እንዳለ፣ የአፍሪካ እዳ ማለት ነው፣ እና በአጠቃላይ በኢኮኖሚ ልማትም ላይ፣ በስራ አጥነት ረገድ፣ በአጠቃላይ በአፍሪካ ውስጥ ያሉት በርካታ ችግሮች ሁሉ፣ ማህበራዊ ችግሮች፣ ኢኮኖሚያዊ ችግሮች፣ ፖለቲካዊ ችግሮች በዝርዝር ተነስተው እስካሁን ውይይት ሲደረግባቸው ነው የነበረው። በቀረበው ሪፖርት ላይ ከነ መፍትሄዎቹ ናቸው የተቀመጠው። በተረፈ በሌላ በኩል ደግሞ ችግሮቹ እንዳለው ተነስተው እነዚህን ችግሮች ለማስወገድ ምን መደረግ አለበት የሚል፣ ምንድን ነው አፍሪካ መያዝ ያለባት አቅጣጫ የሚል፣ ለምሳሌ ኮቪድን በተመለከተ፣ በአጠቃላይ በሽታን በተመለከተ ያለውን progress፣ ለምሳሌ CDC ን ተግባራዊ ለማድረግ CDC የሚባል አለ። እሱን አፍሪካ ምን መደረግ እንዳለበት በ operationalization ኑ በኩል፣ ግጭቶችን በየቦታው ለማስወገድ ምን መደረግ እንዳለበት፣ የ environment ችግር አለ፣ ይህንን ደግሞ ለማስወገድ ምን መደረግ አለበት የሚል፣ የኮቪዱንም ችግር እንዴት ነው ማስወገድ የምንችለው የሚል፣ በየቦታው ያለውን የበጀት አጠቃቀምንም ጭምር የመዋቅር ማሻሻልንም ጭምር ነው። በአጠቃላይ የአፍሪካ ሕብረትን ማጠናከር በሚቻልበት ጉዳይ ላይ ነው። በጣም በርካታ ጉዳዮች ናቸው። በኢትዮጵያ በኩል አጀንዳውን በተመለከተ የቀረበ statement ነበር። በተለይ የአፍሪካ ኢትዮጵያ ለሰብአዊ መብት መከበር ቁርጠኝነት እንዳላት፣ በሕግ ማስከበሩ ሰሞን በሀገራችን በሰብአዊ መብት ቀውስ ረገድ፣ በመብት ጥሰት ረገድ ያለውን ነገር ለመመርመር የኢትዮጵያ የሚመለከታቸው ተቋማትና የአፍሪካ የሰብአዊ መብት ኮሚሽን፣ የሰዎችና የሰብአዊ መብት ኮሚሽን አብሮ ተባብሮ ያደረጉትን ፍተሻ አሁንም በዛ ደረጃ ነው ኢትዮጵያ መሄድ የምትፈልገው፣ በዛ ነው መቀጠል የምትፈልገው፣ ይሄኛው እንዲከበር የሚል ነው።